Dhiirarra dhalattee miti akkamitti nama bakkee
Ara tasgabbaa'eetiin.
Kaameraa taasise achi garagara ol jedhe maaliif laali haasa'e.
Guutu. Ifama si gaafadhe. Amma kaameeraa cufiiti. Waan haasofnu haasofnu.
Kaameraa maal sodaatta? Gaafa sun sodaanne halkan iyyuu hirriiba irratti nu waraabde miti sodaanne amma. Sayidoodha jecha miti ani waan kana gochaa jirtu ati.
Eenyuun?
Waan isa jaalattuuf miti.
Eenyuun
Baasi bilbila. Bilbila kee baasi.
Maal gochuuf?
Bilbila baasi. Sayidootti bilbili. Isaa itti akkas goote sanitti.
Esh.
Gaafatte nama laa godha dhiifamni gomaa na fayyadu bara.
Irra deebi'ee hojii kana hin hojjetu. Bakka kallattii karaa maatii argamtu nu argamu. Karaa
አይ ቤዛ፣ አንዱን ለማግኘት አንዱ መስዋዕት መሆን አለበት። ደግ አረገሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር ጀዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ቤዛ ናት ይዤላችሁ የመጣሁት። ዛሬ ጉታ ደጋ ቀመሰሽ፣ አላርፍ ያለች ምላስ ፀሐይ ትወርዳለች ይባላል እና ሰይድን ለማግኘት ብለሽ ጉታን መስዋዕት ማድረግ አለብሽ። እሱ አሁን ዛሬ አግኝቶ እንደውም እሷ ቀጥራኛለች ትመጣለች፣ ዛሬ ደስ ብሎኛል አለ። እንደዚህ በ social media ላይ በገዛ እጃችሁ ስትናቁ፣ በገዛ እጃችሁ ስትዋረዱ፣ እውነቱን ለመናገር የኢትዮጵያ ወንዶች ያው ጠቅልለው ሲገቡ ነው እንጂ ችግሩ እንደዚህ በሚዲያ ላይ በጣም ሴቶች ለሴቶች በጣም ክብር አላቸው። ያው እዛው እስከሚገቡ ድረስ ነው። ከገቡ በኋላ ውስጡ ለቄስ ነው፣ ለቪዲዮ ብቻ ነው ፍቅሩ እንጂ ከቪዲዮ ጀርባ ነው። እና እንግዲህ እሱ ዛሬ ቀጥራኛለች እንደዛ አድርጋ ቪዲዮ ሰራችኝ፣ እኔ ምንም ማቀው ነገር የለም። ያን ሁሉ ስታደርገኝ እኔ የማውቀው ነገር የለም። በኋላ ላይ ነው ያየሁት ቪዲዮ ተጭኖ አለ። አንተም ሲጀመር በሰለጠነበት ዘመን ሰው ልጅ ቤቱ እንደዚህ አይነት ሱስ ካለበት ራሱ እዞ ገብቶ ነው ቤት የሚጠጣ። አሁን ሰልጥኗል ጊዜው ማለት ነው። እና ሰካራም ማለት በጣም የወረደ ሆኗል። አሁን በጣም የሚያሳፍር ሰው ልጅ ዛሬ ንጽህናውን በሚጠብቅ ፕሮቶኮሉን ጠብቆ ጤንነቱን ጠብቆ በሚሄድበት ሰዓት እንደዚህ በሱስ ውስጥ መዘፈጥ፣ እሷ ስራዋን እየገደፍኩ አይደለም፣ ግን እንደዚህ መማሪያ ይሆንካል። ባልጠጣ ኑሮ እንደዚህ አልሆንም፣ ብዙ ነገር ሊደረግብኝ ይችላል ብለህ ካስብ፣ ሞትም እኮ ህይወትን ማጣት ይደርሳል እኮ መጠጥ ራስን የሚያስተው ነገር ከምንም አያድንክም። እና ጥንቃቄ ያስፈልጋል። እንደዚህ ራሳችሁን ስታችሁ ለምትጠጡ ሰካራሞች ማለት ነው። እና ሲቀጥል ሲቀጣጥል ደግሞ ቤዛ ለምንድን ነው ይሄንን ያደረሽው ለሰይድ ብለሽ ነው ወይ ሲላት፣ አዎ አለችው። ድፍረቷ ሰይድን ለማግኘት ብለሽ ጉታን ነው መስዋዕት ማድረግ ያለብሽ። ሰይድ እኮ በዚህ መልኩ ሊወድሽ አይችልም። የበለጠ እንዲጠላሽና እንዲጠየፍሽ ነው እያደረግሽ ያለሽው ማለት ነው። ሴት ልጅ የለህም እንዴ? ሴት እህት የለህም እንዴ? እናት የለህም እንዴ? ብለሽ እንደዚህ ከምትለማመጪ ማለት ነው መጀመሪያ ድርጊትሽን መቆጠብ፣ ቆም ብሎ ማሰብ። እንደዚህ ቁንጣ ለብሰሽ ተበለቃቅጠሽ ቤርጎ ቤት ወንድ የሌላ ሴት ወንድን ይዘሽ ገብተሽ ያንን ድራማሽን ሰርተሽ ሰይድ ሊወድሽ ቤት በኩል እንደው የፈለገ እብድ እብድ የሆነች የበጨጨች ራሱ እንደዚህ አይነት አስተሳሰብ አታስብም። እንዲህ ነው አንድ ሙስሊም የሆነ ወንድ ያውም እኮ እኔ እውነቱን ለመናገር ያው የሰው ልጅ ደካማ ጎኑን አይደለም ጥሩውን ጎንም ማየት አለባቸው። ሰይድ እንኳን ማሻላ ተባረካላ ከእንደዚህ አይነት ነገር እንኳን በጣም የሚጠየፍ በጣም የሚያስጠላ ድርጊት ስለሆነ አይገድፈውም። ለምን እነሱ አሁን ለምሳሌ እምነታቸው ስለሆነ ክርስቲያን ናቸው። የፈለጉትን መልበስ ይችላሉ፣ የፈለጉትን ጸጉራቸው ባዶ መሄድ ይችላሉ ብሎ ነው ዝም ብሎ እንትን ቢላቸው እንጂ አንድ ሙስሊም ቤት ሴት እንደዛ ሆና እሱ ጋር ብትደርስ ወላሂ ለአዚም ሂጃብ ነው የሚያስለብሳት ማለት ነው። ሙስሊም ሆና ማለት ነው። እና ለእምነታችሁ ክብር ይኖራችሁ፣ ለቤተሰቦቻችሁ ክብር ይኖራችሁ። ሲጀመር ልጁ አይፈልጋችሁም። ለማይፈልግሽ ወንድ ብለሽ እዚህ ጋር social media ላይ ከምትሰደቢ ከምትዋረጂ ቢቀርብሽስ? ማሻላ ወንድ ልጅ የሚፈልገው እኮ በማንም እምነት የሆነ ተርቢያ ያላት፣ አክላቅ ያላት፣ በራሷ confidence ያላት፣ ዘና ያለች እንጂ በሌላ ሰው confidence ላይ የምትኖር፣ በሌላ አይምሮ ላይ የምትኖር፣ በራሷ confidence የሌላ፣ በራሷ በሁለት እግሯ መቆም የማትችል ሴት እንኳን አይደለም ሰይድ ማንም ሰው አይፈልግሽም። ለምን? Confidence ስላሌለሽ። Confidence ቢኖርሽ ኖሮ ይሄ ልጅ ከጓደኛሽ ሰይድን ስለፈለገች ከሰይድ ጋር እንድትቋረጥ ነው ይሄንን ድራማ የሰራሽው። አንደኛ የልጁ ህይወቴን አበላሸሽ ብሎሻል። የሌላን ሰው ህይወት አበላሸሽ። እንደገና ደግሞ እዛ ጋር አለባበስሽ ውይ ሰይድ ጡጦ ነው እንደሚጠባው እንደዚህ ያደርጋለች እኔን ለማግኘት ብላ ብሎ እንዲያገባሽ ነው የፈለግሽ ወይ? ቂላቂል እንዱ ስታሳዝኝ። በዚህ መልኩ ነው እንዱ ወንድ ልጅ የሚገኘው። ወንድ ልጅ እኮ በማንነትሽ አንቺ confidence ሲኖርሽ በራስሽ ስትተማመኝ እኮ ነው ወንድ ልጅ የሚወድሽ እንጂ እኮ በሌላ ሰው confidence፣ በሌላ ሰው አይምሮ፣ በሌላ ሰው ስብዕና ላይ ተረማምደሽ አይደለም ወንድ ልጅ የሚፈልግሽ። ገባሽ? መጀመሪያ confidence ይኖር። ብዙ ሴቶች አይተሻቸዋል፣ confidence አላቸው። እዚሁ social media ላይ መተሽ ስለተበለቃቀጥሽ፣ እዛ ወንድ ጋር እዚህ ወንድ ጋር ስለተለጣጠፍሽ፣ ስለዘለልሽ፣ የማይሆን ንግግር ስለተናገርሽ፣ የሰውን ልብ ስለሰበርሽ confidence እንዳይመስልሽ። ይሄ በጣም የዘቀጠ የተዋረደ ማንነት ነው። Confidence ያላት ሴት ማለት ነው መጀመሪያ ከራሷ ማንነት ነው የምትጀምረው። ከራሷ ማንነት ትጀምራለች። ከራሷ አልፋ ደግሞ ለእህቶቿ፣ ለወንድሞቿ፣ ለማንነታቸው እንዲጨነቁ፣ እንዲያስቡ፣ እንዲኖሩ ነው የምታስተምረው ማለት ነው። Social media ላይ ሲጀመር የኢትዮጵያ YouTuber ኦች ወይ ከ198ቱ ዝፍጥ የሆነ ስራ ነው የሚሰሩት። ሁለት ሰው ከ100 ሁለት ሰው ደህና ስራ ቢሰራ ነው ለሰው ይጠቅማል፣ ለሰው ያስተምራል፣ ሰውን በቃ ጥሩ ሰውን የሚቀርጽ ቪዲዮ ነው ተብሎ የሚሰራ ከ100 ሁለት ወይ ሶስት ቪዲዮ ብታገኙ ነው እንጂ እንደነዚህ አይነት ውርጋጥ የሰው ትዳር ላይ እስቲ ቆይ ይሄ ልጅ እንኳን ትዳሩ እንደዚህ ሆኗል፣ ጓደኛዬ ገብታ እንደዚህ ተበላሽታለች፣ ህይወቷ ተመሰቃቅሏል፣ የልጆች አባት ነው ያኛውን እንኳ ያኛው የተበላሸውን ህይወት ይስተካከልለት እንኳን የለም። ገብጋባ ለራሴ ልሞት ነው በልቼ ልሞት። ይሄ እኮ አንቺ ዛሬ ብትገቢበት አግብታ ፈታች ትባያለሽ እንጂ አግብታ እንደዚህ አይነት ህይወት ኖረች አትይም። ለምን በዚህ መንገድ ሂደሽ የምታገኘው ትዳር ራሱ አይረባም። ሲጀመር የማታገኘውን ሰው ደግሞ ዘቅጠሽ ወርደሽ ታሳዝኛለሽ። ብታገኙ እንኳን አዲ ዋጋ ከፍዬ ነው ያገኘሁት ወዶኛል ትያለሽ። ግን ለማይወድሽ ወንድ፣ ለማይፈልግሽ ወንድ ይሄን ያህል ዋጋ ከፍለሽ ይሄን እንደዚህ አይነት አለባበስሽን ማንነትሽን ጥለሽ ወርደሽ ከሌላ ወንድ ጋር ቤርጎ ገብተሽ ምን አይነት ጭንቅላት የሌለው ወንድ ነው አንቺን አግብቶ ሚስቴ ብሎ የሚኖረው? مستحيل مستحيل የማይመስለውን ነገር ከካሜራ ጀርባ ምን እንዳረሽ ያውቃል እንዴ እሱ? እንዴት ነው እንዴት ነው እንዴ? ምን ይሄ ጡጦ የሚጠባ መሰለሽ እንዴ ሰይድ? ሰይድ እኮ በጣም ስደት ብዙ ነገር የተማረበት ጀግና ልጅ እኮ ነው። እንዳንቺ ሲጀመር አትገቢውም። አንቺ ዝም ብለሽ ባትለፊ ነው።